በራያ የወደፊት እጣ ፈንታ ላይ የተነሱ ነገሮች አሉ። ክልል እንሁን የሚሉ ወገኖች አሉ። አሁን ባለው ሁኔታ እውነቱን ለመናገር የራያ ቆቦ ህዝብ ብቻ ሳይሆን የዋጃ ጥሙጋ እስከ መራዋ ድረስ፣ በዚህም እስከ ኩታ መርፈታ፣ ውላጋንጎዬ፣ ጉባጋላ፣ ጨርጨር፣ አብዛኛው አሁን ወደዚህ ያሉት ጨርጨሮች even ከዛኛዎቹ ከቀሩትም ቀበሌዎች ልናመጣቸው የምንችል እንዳለ ተስፋ አደርጋለሁ። እነዚህ አማራ ነን ብሎ የሚያምን ህዝብ ነው። ከዛ ወደዛ ያለውን ቅድም ለመግለጽ ተሞክሯል። የተለያዩ ትስስሮች አሉ። ስለዚህ ራያ ውስጥ አማራ የሆነው ሰው ከአማራ ተነጥሎ ሌላ ክልል ሊመሰርት አይችልም። ክልል ሲሆን ምንድን ነው የምናገኘው ጥቅም? የባለስልጣናት ጋጋታ ካልሆነ በስተቀር ለህዝቡ ጠብ የሚል ስራ ይሰራል ወይ የሚል ጥያቄ መነሳት መቻል አለበት። ይህን ታሳቢ ማድረግ በጣም ጠቃሚ ነው። ምክንያቱም አገውም አገው ነኝ ካለ፣ አማራውም አማራ ነኝ ካለ፣ ኦሮሞውም ኦሮሞ ነኝ ነው የሚለው። የራያ ትግርኛ ተናጋሪውን ብቻ ነጥለው ክልል ሊያደርጉት ነው ወይ? የራያ ትግርኛ ተናጋሪ የሆነው ወገናችን የተሳሰረ የተዋሃደ ነው። በምንም መልኩ ከአማራው የሚለይ አይደለም። በምንም መልኩ ከኦሮሞ ከአገው የተለየ ኑሮ ህይወት የለውም። የመሬት አቀማመጡም በዚህ መልክ እንኳ የተመቸ አይደለም። ስለዚህ ይሄ መቼም ቢሆን አያዋጣም። የባሰ ጉዳት የባሰ ይህን ህዝብ ከሌላው ለመነጠል የሚደረግ ጥረት ስለሆነ በጥንቃቄ ነገሮችን ለማየት እንሞክር። ልዩ ዞን የሚል ጥያቄም አንስተዋል። ልዩ ዞን የተለየ ነገር ምንድን ነው የሚያስገኘው የሚለውንም ማሰብ መቻል አለበት። የዋግኽምራ ለምሳሌ ልዩ ዞን ሆኗል፣ መብቱ ተከብሮለታል። ሌላው ሰሜን ወሎ መብቱ አልተከበረለትም እንዴ? የራያ ቆቦ ህዝብ ልዩ ዞን ባለመሆኑ ያጣው መብት አለ? ራያ ራዩማ ይልቅ ባለፈውም ለማንሳት ሞክሬያለሁ ወጣቶቹ ላይ ትላንትና፣ ምናልባት በደንብ ካሰብንበት አንድ ከሆን ያለንን አቅም ማስተባበር ከቻል ወፍላንም ጨምረን ራያ አላማጣ፣ ራያ ጨርጨር፣ ራያ ቆቦ እነዚህ አንድ ላይ ተደምረው አንድ ራሱን የቻለ ዞን የመሆን እድል አላቸው። ሌላው ብሔረሰብ ብለው የሚያነሱት ነገር አለ። ብሔረሰብ በወሳኝ መልኩ በኢትዮጵያ ተጨባጭ ሁኔታ ይሁን በዓለም ላይ እስካሁን ሳነብ ስመራመር ያገኘሁት ነገር አንድ እንደዚህ አይነት ብሔረሰብ ነው ለመባል አንድ አይነት የሚያግባባ የጋራ የሆነ ቋንቋ የሚኖረው ህብረተሰብ መኖር አለበት። ራያ ውስጥ ግን ቅድም እንዳለው በርካታ ቋንቋዎች አሉ። አማርኛ አለ፣ ኦሮምኛ አለ፣ ትግርኛ አለ፣ አገውኛ አለ፣ አፋርኛ አለ። የትኛውን ይዘን ነው ራሱን የቻለ ራያ ብሔረሰብ ነው የምንለው? ራይኛ ቋንቋ ለማለትስ የትኛውን ትተን የትኛውን ነው በራይኛ ቋንቋ የምንሰይመው? እነዚህ ወንድሞቻችን አንድ የሳቱት ነገር ይሄን ነው። ምናልባት ራይኛ ተናጋሪ የሚሉት የራያ ትግርኛ ተናጋሪውን ብቻ ከሆነ ራይኛ ቋንቋ ብለው የሚወስዱት አማራውን ራያ አይደለም እያሉት ነው። ለነገሩ ብለዋል፣ ደፋሮች ናቸው እኮ። እኔ የራያ አማራ ነኝ የሚልን ሰው አንተ እንግዳ ራያ አይደለም ተብለዋል። ራያ ቆቦ አጀንዳችን አይደለም ብለው እኮ እስከ መጽሐፍ በአደባባይ ደርሰዋል። ጁንታው ሙሉ በሙሉ አልጠፋም። አዎ፣ ወደ ሽፍትነት ወደ ቀበሮ ጉድጓድነት ተቀይሯል። ነገር ግን የእሱን ሀሳብ ይዘው ሊሰሩ የሚፈልጉ ሰዎች መቀሌ ገብተዋል። ይሄን በደንብ መታገል ይጠይቃል። ወደ ራያ መምጣት ነበር የሚቀለው ወይስ ወደ መቀሌ መሄድ? ይህን እናንተ ፍረዱት አይደል? ለራያ ሕዝብ ነጻነትና ለራያ ሕዝብ መብት መከበር የታገለ ሰውና የሚታገል ሰው መቀሌ ሳይሆን መሄድ የነበረበት በቅድሚያ ራያ፣ አላማጣ፣ ጨርጨር፣ ኮረም ነው መምጣት የነበረበት። ይህን እስካሁን አላደረጉም ዋና ዋናዎቹ። ስለዚህ ከነዚህ ተኩላዎች መጠበቅ፣ እነዚህን ማጋለጥ፣ መታገል በጣም አስፈላጊ ነው የሚሆነው። ስለዚህ ችግር እየፈጠሩ ያሉ ወገኖች ላይ ህጋዊ እርምጃ መወሰድ አለበት የምትሉት እውነት ነው፣ ልክ አለው። ስለዚህ እስካሁን ለመታገስ ሞክሯል መንግስት፣ የአካባቢው አስተዳደር፣ ፖሊስም ጭምር፣ እንዲሁም የአማራ ልዩ ኃይል በጅምላ እየተሰደበ በጅምላ ስሙ እየጠፋ አንዴ ዘራፊ ሲባል አንዴ ገዳይ ሲባል ይሄ ከዚህ በኋላ አይቀጥልም። ምክንያቱም የሞተ ሰው ካለ አምጡ ተብሎ ይጠየቃል። የተዘረፈ ንብረት የታለ ተብሎ መጠየቅ መቻል አለበት እና ስም ማጥፋትም ወንጀል ስለሆነ በሀገራችን የወንጀል ሕግ በስም ማጥፋት ወንጀል የሚጠየቁ አካላት በስም ማጥፋት ወንጀል እንዲጠየቁ ይደረጋል። እዚህ በእኛ ራያ ቆቦ ውስጥ ራያ ከተማ ውስጥ እየሰሩ በአማራ ሀብት፣ በአማራ በጀት፣ በአማራ ደሞዝ አማራን ለማጥቃት አማራን ለመከፋፈል ራያን ሕዝብ እርስ በርስ እንዲጋጭ ለማድረግ እየሰሩ ያሉ የመንግስት ሰራተኞች ካሉ፣ እየሰሩ ያሉ ተከፋይ ደመወዝተኞች ካሉ የስራ ኃላፊዎች ይህን ግምት ውስጥ አስገብታችሁ ሕግና ስርዓትን በተከተለ መልኩ እኛ ለነሱ ደሞዝ እየከፈል መልሶ አማራን የሚያጠቃ እድል መፍጠር ያለብን አይመስለኝም። ጁንታው ሙሉ በሙሉ አልጠፋም። አዎ፣ ወደ ሽፍትነት ወደ ቀበሮ ጉድጓድነት ተቀይሯል። ነገር ግን የእሱን ሀሳብ ይዘው ሊሰሩ የሚፈልጉ ሰዎች መቀሌ ገብተዋል። ይሄን በደንብ መታገል ይጠይቃል። ወደ ራያ መምጣት ነበር የሚቀለው ወይስ ወደ መቀሌ መሄድ? ይህን እናንተ ፍረዱት አይደል? ለራያ ሕዝብ ነጻነትና ለራያ ሕዝብ መብት መከበር የታገለ ሰውና የሚታገል ሰው መቀሌ ሳይሆን መሄድ የነበረበት በቅድሚያ ራያ፣ አላማጣ፣ ጨርጨር፣ ኮረም ነው መምጣት የነበረበት። ይህን እስካሁን አላደረጉም ዋና ዋናዎቹ። ስለዚህ ከነዚህ ተኩላዎች መጠበቅ፣ እነዚህን ማጋለጥ መታገል በጣም አስፈላጊ ነው የሚሆነው። እነዚህ ችግር እየፈጠሩ ያሉ ወገኖች ላይ ህጋዊ እርምጃ መወሰድ አለበት የምትሉት እውነት ነው፣ ልክ አለው። ስለዚህ እስካሁን ለመታገስ ሞክሯል መንግስት፣ የአካባቢው አስተዳደር፣ ፖሊስም ጭምር፣ እንዲሁም የአማራ ልዩ ኃይል በጅምላ እየተሰደበ በጅምላ ስሙ እየጠፋ አንዴ ዘራፊ ሲባል አንዴ ገዳይ ሲባል ይሄ ከዚህ በኋላ አይቀጥልም። ምክንያቱም የሞተ ሰው ካለ አንጡ ተብሎ ይጠየቃል። የተዘረፈ ንብረት የታለ ተብሎ መጠየቅ መቻል አለበት እና ስም ማጥፋትም ወንጀል ስለሆነ በሀገራችን የወንጀል ሕግ በስም ማጥፋት ወንጀል የሚጠየቁ አካላት በስም ማጥፋት ወንጀል እንዲጠየቁ ይደረጋል። እዚህ በእኛ ራያ ቆቦ ውስጥ ራያ ከተማ ውስጥ እየሰሩ በአማራ ሀብት፣ በአማራ በጀት፣ በአማራ ደሞዝ አማራን ለማጥቃት አማራን ለመከፋፈል ራያን ህዝብ እርስ በርስ እንዲጋጭ ለማድረግ እየሰሩ ያሉ የመንግስት ሰራተኞች ካሉ፣ እየሰሩ ያሉ ተከፋይ ደመወዝተኞች ካሉ የስራ ኃላፊዎች ይህን ግምት ውስጥ አስገብታችሁ ህግና ስርዓትን በተከተለ መልኩ እኛ ለነሱ ደሞዝ እየከፈል መልሶ አማራን የሚያጠቃ እድል መፍጠር ያለብን አይመስለኝም። በራያ የወደፊት እጣ ፈንታ ላይ የተነሱ ነገሮች አሉ። ክልልኑን የሚሉ ወገኖች አሉ። አሁን ባለው ሁኔታ እውነቱን ለመናገር የራያ ቆቦ ህዝብ ብቻ ሳይሆን የዋጃ ጥሙጋ እስከ መራዋ ድረስ በዚህም እስከ ኩታ መርፈታ፣ ውላጋንጎዬ፣ ጉባጋላ፣ ጨርጨር አብዛኛው አሁን ወደዚህ ያሉት ጨርጨሮች even ከዛኛዎቹ ከቀሩትም ቀበሌዎች ልናመጣቸው የምንችል እንዳለ ተስፋ አደርጋለሁ። እነዚህ አማራ ነን ብሎ የሚያምን ህዝብ ነው። ከዛ ወደዛ ያለውን ቅድም ለመግለጽ ተሞክሯል። የተለያዩ ትስስሮች አሉ። ስለዚህ ራያ ውስጥ አማራ የሆነው ሰው ከአማራ ተነጥሎ ሌላ ክልል ሊመሰርት አይችልም። ክልል ሲሆን ምንድነው የምናገኘው ጥቅም? የባለስልጣናት ጋጋታ ካልሆነ በስተቀር ለህዝቡ ጠብ የሚል ስራ ይሰራል ወይ የሚል ጥያቄ መነሳት መቻል አለበት። ይህን ታሳቢ ማድረግ በጣም ጠቃሚ ነው። ምክንያቱም አገውም አገው ነኝ ካለ፣ አማራውም አማራ ነኝ ካለ፣ ኦሮሞውም ኦሮሞ ነኝ ነው የሚለው። የራያ ትግርኛ ተናጋሪውን ብቻ ነጥለው ክልል ሊያደርጉት ነው ወይ? የራያ ትግርኛ ተናጋሪ የሆነው ወገናችን የተሳሰረ የተዋሃደ ነው። በምንም መልኩ ከአማራው የሚለይ አይደለም። በምንም መልኩ ከኦሮሞ ከአገው የተለየ ኑሮ ህይወት የለውም። የመሬት አቀማመጡም በዚህ መልክ እንኳ የተመቸ አይደለም። ስለዚህ ይሄ መቼም ቢሆን አያዋጣም። የባሰ ጉዳት የባሰ ይህን ህዝብ ከሌላው ለመነጠል የሚደረግ ጥረት ስለሆነ በጥንቃቄ ነገሮችን ለማየት እንሞክር። ልዩ ዞን የሚል ጥያቄም አንስተዋል። ልዩ ዞን የተለየ ነገር ምንድን ነው የሚያስገኘው የሚለውንም ማሰብ መቻል አለብን። የዋግኽምራ ለምሳሌ ልዩ ዞን ሆኗል፣ መብቱ ተከብሮለታል። ሌላው ሰሜን ወሎ መብቱ አልተከበረለትም እንዴ? የራያ ቆቦ ህዝብ ልዩ ዞን ባለመሆኑ ያጣው መብት አለ? ራያ ራዩማ ይልቅ ባለፈውም ለማንሳት ሞክሬያለሁ ወጣቶቹ ላይ ትላንትና፣ ምናልባት በደንብ ካሰብንበት አንድ ከሆን ያለንን አቅም ማስተባበር ከቻል ወፍላንም ጨምረን ራያ አላማጣ፣ ራያ ጨርጨር፣ ራያ ቆቦ እነዚህ አንድ ላይ ተደምረው አንድ ራሱን የቻለ ዞን የመሆን እድል አላቸው። ሌላው ብሔረሰብ ብለው የሚያነሱት ነገር አለ። ብሔረሰብ በወሳኝ መልኩ በኢትዮጵያ ተጨባጭ ሁኔታ ይሁን በዓለም ላይ እስካሁን ሳነብ ስመራመር ያገኘሁት ነገር አንድ እንደዚህ አይነት ብሔረሰብ ነው ለመባል አንድ አይነት የሚያግባባ የጋራ የሆነ ቋንቋ የሚኖረው ህብረተሰብ መኖር አለበት። ራያ ውስጥ ግን ቅድም እንዳለው በርካታ ቋንቋዎች አሉ። አማርኛ አለ፣ ኦሮምኛ አለ፣ ትግርኛ አለ፣ አገውኛ አለ፣ አፋርኛ አለ። የትኛውን ይዘን ነው ራሱን የቻለ ራያ ብሔረሰብ ነው የምንለው? ራይኛ ቋንቋ ለማለትስ የትኛውን ትተን የትኛውን ነው በራይኛ ቋንቋ የምንሰይመው? እነዚህ ወንድሞቻችን አንድ የሳቱት ነገር ይሄን ነው። ምናልባት ራይኛ ተናጋሪ የሚሉት የራያ ትግርኛ ተናጋሪውን ብቻ ከሆነ ራይኛ ቋንቋ ብለው የሚወስዱት አማራውን ራያ አይደለም እያሉት ነው። ለነገሩ ብለዋል፣ ደፋሮች ናቸው እኮ። እኔ የራያ አማራ ነኝ የሚልን ሰው አንተ እንግዳ ራያ አይደለም ተብለዋል። ራያ ቆቦ አጀንዳችን አይደለም ብለው እኮ እስከ መጽሐፍ በአደባባይ ደርሰዋል።